ምዕራፍ መጻፍ አለብን ማለታቸው ተዘግበዋል። በማዕከላዊ ማሊ ግዛት የተቀበረ ፈንጂ ላይ የወጣ አንድ አውቶቡስ ባስከተለው አደጋ ቢያንስ 11 ሰዎች ሲሞቱ 53 የሚደርሱት ቆስለዋል ሲል የሆስፒታል ምንጮችን የጠቀሰው አጃንስ ፍራንስ ፕሬስ ትናንት ዘግበዋል። ፍንዳታው የደረሰው ሞፕቲ በተባለው አካባቢ ባንዲያግራና ጎንዳካ ተብሎ በሚታወቁ ስፍራዎች መካከል ባለ መንገድ ላይ መሆኑ ተዘግበዋል። አካባቢው በጂሃዲስቶች እንቅስቃሴ ከረዥም ጊዜ ጀምሮ የሚታወቅ መሆኑን ተነግረዋል። በማሊ የተባበሩት መንግስታት ድርጅት ተልዕኮ ማሊ ውስጥ በመሬት ላይ የተቀበሩ ፈንጂዎች እንደ አውሮፓ አቆጣጠር እስከ ነሐሴ 31 2022 ድረስ 72 ሰዎች መግደላቸውን ሲገልጽ ባለፈው ዓመት 103 ሰዎች ሲሞቱ 297 ደግሞ መቁሰላቸውን አመልክተዋል። ሶሪያ ዋና ከተማ ደማስቆ ውስጥ ትናንት ሐሙስ አንድ አውቶቡስ ላይ በደረሰ የቦምብ ፍንዳታ 18 የሶሪያ ወታደሮች ሲገደሉ ሌሎች 27 መቁሰላቸውን ወታደራዊ ምንጮችን የጠቀሱት የመንግስት መገናኛ ብዙሃን ዘግበዋል። ሶሪያ ውስጥ ውጊያው እያገረሸ መሆኑንም የአሶሲኤትድ ፕሬስ ዘገባ አመልክተዋል። ከዓለም አገራት ግማሽ የሚሆን ማህበረሰባቸውን ሊደርሱ ከሚችሉ እንደ አውሎ ንፋሶች፣ ድርቅና የሙቀት ሞገዶች የመሳሰሉ አደጋዎች የማስጠንቀቂያ ስርዓት የሌላቸው መሆኑን አንድ አዲስ የወጣ ሪፖርት አመልክተዋል። የተባበሩት መንግስታት የአደጋ ስጋት ቅነሳ ቢሮና የዓለም ሜትሮሎጂ ድርጅት በጋራ ያወጡት ሪፖርት ይፋ የተደረገው ዓለም አቀፍ የአደጋ ስጋት ቅነሳን ቀን በሚከበርበት ዕለት ነው። ሊሳ ሽላይን ከጄኔቭ ያደረሰችንን ሪፖርት ስመኝሽ የቆየ ታቀርበዋለች።
በጣም ኃይለኛ የአየር ሁኔታ በተደጋጋሚና በከፍተኛ ሁኔታ እየጨመረ ነው። በተባበሩት መንግስታት ድርጅት ግምት መሰረት 3.6 ቢሊየን የሚደርሱ ሰዎች ለአየር ንብረት ለውጥና ተያያዥ አደጋዎች በጣም ተጋላጭ በሆኑ አካባቢዎች ይኖራሉ። በተጨማሪም የተመዘገቡ አደጋዎች ቁጥር በእጥፍ መጨመሩንና ይህም በከፊል በሰው ልጆች አማካኝነት በሚደርስ የአየር ንብረት ለውጥና እጅግ በጣም በከፋ ያልተጠበቀ የአየር ሁኔታ ክስተቶች ምክንያት የደረሰ መሆኑን ድርጅቱ አመልክቷል። የተባበሩት መንግስታት የአደጋ ስጋት ቅነሳ ቢሮ ባወጣው ሪፖርት እንደ አውሮፓውያን አቆጣጠር በ2030 ዓ.ም. እስከ 560 የሚሆኑ አደጋዎች ይደርሳሉ ብሎ የተነበየ ሲሆን የድርቅ ቁጥር በ30% እንደሚጨምርና በ2030 የሚያቃጥል የሙቀት ሞገዶች ቁጥር በ3 እጥፍ እንደሚጨምር አስጠንቅቋል። ሎሬታ ሂበር ጂራዴት የተቋሙ የአደጋ እውቀት ክትትልና አቅም ልማት ቅርንጫፍ ዋና ኃላፊ ሲሆኑ ማህበረሰቦች ራሳቸውን የሚከላከሉበትና ከአየር ንብረት ለውጥ ጋር ለመላመድ የሚችሉበት የተሻለው መንገድ የቅድመ ማስጠንቀቂያ ስርዓቶችን ማሳደግ ነው ይላሉ።
This means that one out of three people globally
ይህ ማለት በዓለም ዙሪያ ከሚገኙ ሶስት ሰዎች አንዱ፣ በተለይም ደግሞ በትናንሽ ደሴቶች የሚገኙ ታዳጊና ያላደጉ ሀገራት እንዲሁም በአፍሪካ ከሚገኙ 10 ሰዎች ውስጥ ስድስቱ ውጤታማ የቅድመ ማስጠንቀቂያ ስርዓት የላቸውም ማለት ነው። ይህ ተቀባይነት የሌለው ነው።
ጅራዴት አክለው አዳዲስ መረጃዎች የአደጋ ቅድመ ማስጠንቀቂያ ሽፋን ውስን የሆነባቸው ሀገራት ሁሉን አቀፍ ስርዓት ካላቸው ጋር ሲነጻጸሩ ከአደጋ ጋር ተያይዞ የሚሞቱ ሰዎች ቁጥር በ8 እጥፍ እንደሚበልጥ ያሳያል ብለዋል። አብዛኞቹ የቅድመ ማስጠንቀቂያ ስርዓቶች እንደ ጎርፍ ወይም አውሎ ነፋስ ያሉ አንድ አይነት አደጋዎችን ብቻ የሚሸፍኑ ናቸው። ሆኖም ከአየር ንብረት ለውጥ ጋር ተያያዥነት ያላቸው በርካታ ጽንፈኛና ያልተጠበቁ ክስተቶችን ከግምት ውስጥ በማስገባት የተባበሩት መንግስታት ድርጅት ሀገራት ፈርጀ ብዙ የአደጋ ቅድመ ማስጠንቀቂያ ስርዓቶች ላይ መዋለ ንዋይ እንዲያፈሱ አሳስቧል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ዩናይትድ ስቴትስ ተቃውሞን ብታሰማም የነዳጅ ዘይት አምራችና ላኪዎች ማህበር ኦፔክና አጋር አገሮች የነዳጅ ዘይት ምርት መጠኑን ለመቀነስ ባለፈው ሳምንት ባሳለፉት ውሳኔ ላይ የተሰነዘረው ትችት በተጨባጭ ማስረጃዎች ላይ የተመሰረተ አይደለም ስትል ሳውዲ አረቢያ ውድቅ አድርጋዋለች። ሳውዲ አረቢያ በተጨማሪም ትናንት ዩናይትድ ስቴትስ ውሳኔው በአንድ ወር እንዲራዘም ያቀረበችውን ጥያቄ በዓለም ኢኮኖሚ ላይ አሉታዊ መዘዝ ያስከትላል በማለት ውድቅ አድርገዋለች። ዋይት ሀውስ በበኩሉ ውሳኔው የዓለም ኢኮኖሚን ሊጎዳ እንደሚችል የሚያሳይ ትንታኔ ለሳውዲ አረቢያ ማቅረቡን ገልጾ ኦፔክ እና አጋር አባል አገራት የነዳጅ ዘይት ምርታቸውን እንዲቀንሱ ድምፅ በመሰጠቱ ላይ ጫና አሳድራለች ሲል ሳውዲ አረቢያን ወንጅሏታል። የዋይት ሀውስ ቃል አቀባይ ጆን ከርቢ ባወጡት መግለጫ ገበያው ላይ የነዳጅ ዘይት ምርቱን ለመቀነስ የሚያበቃ ምንም መሰረት የለም፣ ነገሮች እንዴት እንደሚለወጡ እስከሚቀጥለው የኦፔክ ስብሰባ መጠበቅ ይቻል ነበር ብለዋል። ቃል አቀባዩ አያይዘውም የኦፔክ አባል አገራት የሳውዲን ውሳኔ እንዲደግፉ ግፊት የተደረገባቸው መሆኑ እንደተሰማቸው ለዩናይትድ ስቴትስ ተናግረዋል ሲሉ ሳውዲ አረቢያ አሳድረዋለች ያሉትን ጫና ጠቅሰዋል። የነዳጅ አምራችና ላኪ አገሮች ያሳለፉትን ውሳኔ ተከትሎ ፕሬዚደንት ባይደን በዚህ ሳምንት መጀመሪያ ላይ ውሳኔው በዩናይትድ ስቴትስ እና በሳውዲ አረቢያ ግንኙነት ላይ የሚያስከትለው መዘዝ ይኖረዋል ሲሉ መናገራቸው ይታወሳል። ሳውዲ አረቢያ ጉዳዩ ምንም ነገር የሌለበት የኢኮኖሚ ውሳኔ መሆኑን ብትገልጽም ዩናይትድ ስቴትስ ግን አልተቀበለችውም። ዩናይትድ ስቴትስ ዩክሬንን በመውረሯ ምክንያት ምዕራባውያን የጣሉባትን የነዳጅ ዋጋ ገደብ ለምትቃወመው ለሞስኮ ተንበርክካለች ስትል ሳውዲ አረቢያን ትከሳታለች። በጉዳዩ ዙሪያ በዩናይትድ ስቴትስ እና በሳውዲ አረቢያ መካከል የሚደረገው መመላለስ ለአስርት ዓመታት የኃይልና ደህንነት ትብብር በነበራቸው ሁለቱ አገሮች መካከል የተፈጠረውን የቀዘቀዘ ግንኙነት ይበልጥ እንዲሻክር ሊያደርገው እንደሚችል ተሰግቷል። የመን ውስጥ በአማጽያን ቁጥጥር ስር ባለው የዋናው ከተማው ክፍል የአገልግሎት ጊዜያቸው ያለፈባቸውን የካንሰር መድኃኒት የወሰዱና ሉኪሚያ የተባለው የደም ካንሰር ህሙማን የሆኑ 10 ህጻናት መሞታቸውን የአገሪቱ ባለስልጣናት አስታወቁ። በሰነአው የኩዌት ሆስፒታል የሞቱት ህጻናት በርካታ የግል ክሊኒኮች በኮንትሮባንድ የገቡ የአገልግሎት ጊዜያቸው ያለፉባቸውን መድኃኒቶች በመርፌ የተሰጣቸው መሆኑ ተገልጸዋል። በርካታዎቹ የጤና ባለስልጣናት እንደገለጹት 50 የሚሆኑት ህጻናት ህንድ ሀገር ተመርቶ በኮንትሮባንድ የገባውን የኬሞቴራፒ ሕክምና መውሰዳቸውን ተዘግበዋል። በጦርነት በምትታመሰው የመን ውስጥ የመሰረታዊ የአገልግሎት አቅርቦት እጥረት በመኖሩ ትልቅ የህገወጥ መድኃኒት ዝውውር መረብ መዘርጋቱን ተነግረዋል። ሰሜን ኮሪያ ዛሬ አርብ ወደ ምስራቅ የባህር ዳርቻዋ የአጭር ርቀት ተምዘግዛጊ ሚሳይሎችን ለሙከራ ማስወንጨፏን የደቡብ ኮሪያና ጃፓን ከፍተኛ ባለስልጣናት አስታወቁ። የደቡብ ኮሪያ ጦር ኃይሎች ከፍተኛው አዛዥ ካንግ ሁ ፒል ሰሜን ኮሪያ እንዲህ አይነቶቹን ጠብ አጫሪ ሙከራዎችን እንድታቆም አገራቸው እያስጠነቀቀች መሆኑን ተናግረዋል። ሙከራዎቹ በሁለቱ የኮሪያ ጦሮች መካከል እንደ አውሮፓ አቆጣጠር መስከረም 19 የተደረገውን ወታደራዊ ስምምነትና የጸጥታው ምክር ቤት ውሳኔዎችን የሚጥሱ መሆኑን የጦሩ አዛዥ ገልጸዋል። ከፍተኛው የጃፓኑ ካቢኔ ሚኒስትር ሂሮካዙ ማትሱኖ ለሪፖርተሮች በሰጡት ጋዜጣዊ መግለጫ በዛሬው ዕለት የተካሄደው የሚሳይል ሙከራና ከደቡብ ኮሪያ ጋር በሚያዋስነው ድንበር አቅራቢያ ባለው የአየር ክልል የተካሄደው የጦር አውሮፕላኖቹ በረራ ቀደም ባሉ ሙከራዎች የተፈጠረውን ውጥረት የበለጠ ያባባሰው መሆኑን ተናግረዋል። ማትሱኖ አያይዘውም ጃፓን
ዞኑ ፖሊስ ህዝቡ ራሱን ከአደጋ እንዲጠብቅ ጥሪ አስተላልፏል። በየቦታው ተጥለውና ተቀብረው የሚገኙ ተቀጣጣይ ፈንጂዎች በሰው ሕይወትና በአካል ላይ ጉዳት እያደረሱ መሆኑንም ፖሊስ አስታውቋል። ተቀጣጣይ የጦር መሳሪያዎቹን በማምከን የአደጋው መጠንን ለመቀነስ ዞኑ ለሚመለከተው አካል የድጋፍ ጥያቄ ማቅረቡን ነው ፖሊስ ያስረዳው። መስፍን አራጌ ዝርዝሩን ተከታትሎታል።
የህወሓት ኃይሎች ከቆቦና ጦርነት ሲካሄድባቸው ከነበሩ የሰሜን ወሎ ራያ ቆቦ አካባቢዎች ከወጡ 12 ቀናት ቢቆጠርም በአካባቢው ላይ ሌላ ስጋት መፍጠሩን የአሜሪካ ድምጽ የመረጃ ምንጮች ይናገራሉ። በየቦታው የተጣሉና የተቀበሩ ተቀጣጣይ ፈንጂዎች በሰው ህይወትና አካል ላይ ጉዳት እያደረሱ ነው ይላሉ የቆቦ ከተማ ነዋሪው አሰፋ ፈንታው።
ወርቄ እዚህ አፋፍ የሚባል ቦታ ላይና ቃሊም 018 የሚባል ቀበሌ ያለ በእኛ በራያ ቆቦ ወረዳ የሚተዳደሩ ቀበሌዎች ማለት ነው። እና እዛ ቃሊም ላይ በደጋ በላጎ በኩል አድርገው ገብተው ነበርና አጥምደው ወጥተው እዛ ላይ አንድ ከራያ ቆቦ የንግድ ጽሕፈት ቤት ኃላፊ ደሳለ ደጉ የሚባል ግለሰብ ለመስክ ሂዶ እሱ እዛ የተጠመደ ቦምብ ቆይቶ ህይወቱ አልፏል። እሱ ጋር አብሮ የሄደ የስራ ባልደረባ ደግሞ ያው እግሩ አካባቢ ተመትቶ በሕክምና ላይ ይገኛል ማለት ነው። ሌላ በዚህ በወርቄ አካባቢ ነው አፋፍ የሚባል ቀበሌ ላይ ፈንድቶ አንድ ሁለት ከብቶች እንደዚህ ለጉዳት ተዳርገዋል።
የዞን ፖሊስ መምሪያ ኃላፊ ኮማንደር ተመስገን ቢረሳው በበኩላቸው አካባቢውን ተቆጣጥረው የነበሩት የህወሓት ኃይሎች ከአካባቢው ሲለቁ ተቀጣጣይ ፈንጂዎችን አጥምደው ወጥተዋል ብለዋል።
እነዚህ አጥፊ ኃይሎች በሰሜን ወሎ ዞን በተንቀሳቀሱባቸውና ይዘዋቸው በነበሩ አካባቢዎች ህጻናትና ሴቶች የሚደርሱበት፣ አዛውንት ሽማግሌ የሚቀመጡበት አካባቢ ላይ የተለያዩ ማህበረሰቡ የዕለት ከዕለት ተግባሩን ከሚያከናውንባቸው አካባቢዎች ላይ ተቀጣጣይ የሆኑ ፈንጂዎችን ቀብረው የሄዱበት ሁኔታ ነው ያለው። ከወርቄ ጀምሮ እስከ አቦሄ ጋሪያ ድረስ ባለው፣ ወደዚህም ጫፍ ከወልዲያ ጥቁር ውሃ አካባቢ ጀምሮ በዚህ በላጎ ጀምሮ እታች አላውሃም ጫፉን ሙሉን እነሱ የነበሩባቸው አካባቢዎች በሙሉ በእንደዚህ አይነት እንትን ተቀብሮ የተቀመጠበት ሁኔታ አለ።
በዚህም በቅርቡ የሞትና የመቁሰል አደጋ መከሰቱን ኮማንደሩ ገልጸዋል።
ይህም በመሆኑ አሁን በቅርብ ራሱ የደረሰ አደጋ አለ። አንድ ሰው ሕይወቱ አልፏል። አካላቸው የጎደሉ ሰዎች አሉ። ከ4 5 በላይ የሆኑ ሰዎች የቆሰሉበት አጋጣሚ ተፈጥሯል።
ጦርነት በነበረባቸው አካባቢዎች መንግስታዊ መዋቅሩ ሙሉ በሙሉ ወደ ስራ አለመግባቱን ተከትሎ በተቀበሩና በተጣሉ ተቀጣጣይ ፈንጂዎች የሞቱና አካል ጉዳት የደረሰባቸውን ቁጥር በትክክል ለማወቅ አልተቻለም። ራሱን የትግራይ መንግስት ኮማንድ ፖስት ብሎ የሚጠራው አካል ግን መስከረም 22 2015 ዓ.ም ባወጣው መግለጫ አንዣቧል ያለውን ወረራ ለመመከት ተቆጣጥሯቸው ከነበሩት የአማራ አካባቢዎች በራሳችን ተነሳሽነት ወጥተናል ማለቱ ይታወሳል። መንግስት በበኩሉ ቀደም ብሎ የህወሓት ኃይሎች በሰራዊቱና በህዝቡ ቁርጠኛ ምላሽ ያሰቡት ሳይሳካ ከምስራቃዊ አማራ ቆቦና አካባቢው ወጥተዋል ሲል አስታውቆ ነበር። ኮማንደር ተመስገን ለህዝቡ ራሱን፣ ቤተሰቡንና የአካባቢውን ማህበረሰብ ከአደጋ በመጠበቅና ወደሚጠረጠሩ አካባቢዎች ባለመቅረብ ጉዳቱን እንዲቀንስ ጠይቀዋል።
ብዙ ጊዜ የማያውቋቸውትን ነገሮች ተቀጣጣይ የሆኑ ነገሮች ሊሆኑ ይችላሉ። ብረታ ብረት ናቸው ብለው የሚያነሷቸው ነገሮች አሉ። ማህበረሰብ በፊተኛው ጦርነትም ከፍተኛ ጉዳት የደረሰበት ሁኔታ ነው የነበረው። ስለዚህ የሆኑ ነገር ካየ ወዲያውኑ ወደ አካባቢው የሚገኝ የፖሊስ ኃይል፣ የጸጥታ ኃይል አሳውቆ ባለሙያ ተልኮ እንዲታይ መደረግ አለበት እንጂ ማንኛውንም ያገኙትን ብረታ ብረት ነክ የሆኑ ነገሮች መንካት መቻል የለባቸውም። እንዲሁም ደግሞ በብዛት ምሽግ የነበረባቸው አካባቢዎች አሉ። ቆፍረው ጉድጓድ ውስጥ ነው የከረሙትና እነሱ ያሉባቸውን አካባቢዎች ከመፈተሻቸው በፊት ማንም ሰው ወደ እነዛ ቦታ መግባት መቻል የለበትም። ማህበረሰቡ ለልጆቹ፣ ለህፃናቶቹ፣ ከብት እረኛ ለሆኑቱ፣ ለእንጨት ሰባራና ለተለያየ የሚንቀሳቀሱ ሰዎችን ያን area ውን አሳውቆ ያገኟቸውትን ነገሮች በሆነ አጋጣሚ ቢያገኙ መነካካት እንደሌለባቸው ህብረተሰቡ ለልጆቹም ለቤተሰቦቹም አጠቃላይ ግንዛቤ መፍጠር መቻል አለበት።
የህወሓት ኃይሎች በአካባቢው ከወራት በላይ በቆዩበት ወቅት ህዝቡ ኢኮኖሚያዊና ማህበራዊ እንቅስቃሴው ከመስተጓጎሉ ባለፈ ኑሮውን ለመምራት ተቸግሮ ነበር የሚሉት የቆቦ ከተማ ነዋሪው አቶ አሰፋ አሁንም ለሌላ ችግር ተዳርጓል ባይ ናቸው።
ቅንቡላ ምናምን አንዳንድ ጊዜ በተለይ ባለፈው ዓመት በጣም ይገኝ ነበርና አሁንም እንደዚህ አይነት ነገር ወድቆ ሊፈነዳ ይችላል የሚል ስጋት አለ። በህብረተሰቡም ፍርሃት አለ፣ በተለይ በአርሶ አደሩ ዘንድ ማለት ነው። በአሁኑ ሰዓት ደግሞ ያው ጤፍ እና ማሽላ ተዘርቶ ስላለ በዛ አካባቢ ወድቆ ሊሆን ይችላል በሚል አጨዳና ከብት ይዘው ሲወጡ እንደዛ ነገር ሊፈጠር ይችላል የሚል ስጋት አለ።
የተቀበሩና በየቦታው የወደቁ ተቀጣጣይ ፈንጂዎች ጉዳት ሊያደርሱብኝ ይችላል በሚል ስጋት አርሶ አደሩ ማሳውን በሙሉ አቅሙና ጊዜው ለመሰብሰብ አለመቻሉን ጠቁመዋል። እየጣለ ያለው ወቅቱን ያልጠበቀ ዝናብ በደረሰ ሰብል ላይ ጉዳት እያስከተለበትም ነው ብለዋል። ኮማንደር ተመስገን በየቦታው የተጣሉና የተቀበሩ ተቀጣጣይ ፈንጂዎች የሚያስከትሉትን ጉዳት ግምት ውስጥ በማስገባት የማክሸፍ ስራዎች በፍጥነት እንዲሰሩ ለሚመለከታቸው አካላት በደብዳቤ ማሳወቃቸውን ገልጸዋል።
በአካባቢያችን ለሚገኙ እዞች ደብዳቤ ጽፈናል። እሱን ደብዳቤ አሁን በሂደት ላይ ነው ያለነው። ለእነሱ ሰጥተን ባለሙያ ወደ ቦታው ልከው የሚነሱበትን የሚመክኑበትን ሁኔታ እንፈጥራለን። ደብዳቤ ለአምስት መስሪያ ቤቶች ሁሉ አሳውቀናል። ትላንት ነው ደብዳቤውን ጽፈን ያደረስነው። ቀጥለው ወደ ተግባር ይገባሉ ብዬ ገምታለሁ።
የሰሜን ወሎ ዞን ጸጥታና አስተዳደር መምሪያ ኃላፊ ኮሎኔል ኃይለማርያም አምባዬ የህወሓት ኃይሎች የዛሬ ዓመት ወደ ሰሜን ወሎ ገብተው ከወጡ በኋላ በየቦታው የጣሏቸውና የቀበሯቸው ባሉት ፈንጂዎች ምክንያት በዋድላና ራያ ቆቦ ወረዳዎች 16 ሰዎች ተገድለዋል ሲሉ ከወራት በፊት መናገራቸው ይታወሳል። ባለፈው ሐምሌ ወር ቪኦኤ ያናገራቸው የአፋር ክልል አድአር ወረዳ ጤና ጽሕፈት ቤት ኃላፊ አብዱል ቃድር አህመድ በአንድ ወር ብቻ የህወሓት ኃይሎች አካባቢውን ለቀው ሲወጡ የጣሏቸውና የቀበሯቸው ፈንጂዎች ከ16 በላይ ሰዎችን እንደገደሉና ከ80 በላይ ህጻናትን እንደጎዱ መናገራቸው ይታወሳል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የአርብ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባውን ነበር። የትንታኔው መጽሔት ይቀጥላል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር የሰሜን ኢትዮጵያውን ግጭት በሰላም መፍታት በሚቻልበት ጉዳይ ላይ አዲስ አበባ ላይ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተወያይተዋል። በሌላ ዜና ጦርነቱ በአሁኑ ወቅት በተለያዩ አቅጣጫዎች ተባብሶ ቀጥሏል ሲሉ የህወሀቱ ቃል አቀባይ አቶ ጌታቸው ረዳ ለክልሉ መገናኛ ብዙኃን ተናግረዋል። የኢትዮጵያ መንግስት በበኩሉ ስለ ጦርነቱ ምንም አይነት መግለጫም ይሁን ምላሽ ከመስጠት እንደተቆጠበ ነው። ይህ በእንዲህ እንዳለ አየርላንድ የኢትዮጵያን ሉዓላዊነትና የግዛት አንድነት የሚጻረሩ ድርጊቶቿ ልትታቀብ ይገባል ሲል የኢትዮጵያ መንግስት አሳሰበ። ይህ ካልሆነ ዲፕሎማሲያዊ ግንኙነታችንን አስፈላጊነት እናጤናለን ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለአየርላንድ መንግስት በጻፉት ደብዳቤ አስታውቀዋል። ለደብዳቤው ግን እስካሁን ከአየርላንድ በኩል የተሰጠ ምላሽ የለም። ኬኔዲ አባተ ተጨማሪ አለው።
ለሰሜን ኢትዮጵያው ግጭት ሰላማዊ መፍትሄ ለማፈላለግ ከነሐሴ 30 2014 ዓ.ም ጀምሮ ለ11 ቀናት በኢትዮጵያና በቀጣናው ቆይታ ያደረጉት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ለተመሳሳይ ጉዳይ በድጋሚ ኢትዮጵያ ገብተዋል። ልዩ ልዑኩ ዛሬ ጥቅምት 4 2015 ዓ.ም ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር አዲስ አበባ ላይ ተወያይተዋል። በውይይታቸውም ወቅት በሰሜን ኢትዮጵያ የተፈጠረው ግጭት በሰላም እንዲፈታ የኢትዮጵያ መንግስት ቁርጠኛ ነው ሲሉ አቶ ደመቀ መናገራቸውን የሚኒስቴር መስሪያ ቤታቸው አመልክቷል። ሀመር በበኩላቸው ዩናይትድ ስቴትስ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ውይይት የምትሰጠውን ድጋፍ አጠናክራ ትቀጥላለች ስለማለታቸው የውጭ ጉዳይ ሚኒስቴር ገልጿል። በሰሜን ኢትዮጵያ ያለው ጦርነት በአስቸኳይ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ዩናይትድ ስቴትስ የጀመረችውን ጥረት ለማስቀጠል ከመስከረም 23 ጀምሮ ለ15 ቀናት ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ ያቀኑት ማይክ ሀመር ወደ አዲስ አበባ ከመምጣታቸው በፊት ናይሮቢ ነበሩ። ሀመር በናይሮቢ ቆይታቸው በአፍሪካ ህብረት የሚመራውን የሽምግልና ሂደት በተመለከተ ከኬንያ መንግስት እንዲሁም ከሌሎች አህጉራዊና ዓለም አቀፍ አጋሮች ጋር መወያየታቸውን የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር መግለጹ ይታወሳል። ምንም እንኳን የተለያዩ ዲፕሎማሲያዊ ጥረቶች የቀጠሉ ቢሆኑም ነሐሴ 18 2014 ዓ.ም ዳግም ያገረሸው ጦርነት በአሁኑ ወቅት ተባብሶ ቀጥሏል ሲል ህወሓት አመልክቷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትናንት ጥቅምት 3 2015 ዓ.ም ለክልሉ መገናኛ ብዙኃን በሰጡት መግለጫ በራያ፣ በአዲርቃይ፣ በዛላምበሳ፣ በራማና በአዲያቦ አቅጣጫዎች ውጊያ እየተካሄደ ነው ብለዋል። በእነዚህ አቅጣጫዎች የኢትዮጵያና የኤርትራ ኃይሎች በቅንጅት ከፍተውብናል ያሉትን ውጊያ በጀግንነት እየተከላከልን ነው ሲሉም ተደምጠዋል። አቶ ጌታቸው ላቀረቡት ለዚህ ክስ ከኢትዮጵያ መንግስት በኩል እስካሁን የተሰጠ ምላሽ የለም። ጦርነቱ ዳግም ለማገርሸቱና ተስፋፍቶ ለመቀጠሉ ህወሓትን ተጠያቂ የሚያደርገው የኢትዮጵያ መንግስት በአሁኑ ጦርነት የኤርትራ ተሳትፎ ስለመኖሩም የገለጸው ነገር የለም። በአንጻሩ ኤርትራ በጦርነቱ እየተሳተፈች ነው ሲሉ በተደጋጋሚ የገለጹት ዩናይትድ ስቴትስና ሌሎች ዓለም አቀፍ አካላት ኤርትራ ጦሯን ከሰሜን ኢትዮጵያ ታስወጣ የሚል መልእክት ሲያስተላልፉ ቆይተዋል። የኤርትራ መንግስት ግን የሚቀርቡበትን ውንጀላዎች በተደጋጋሚ አስተባብሏል። ዳግም ካገረሸ ዛሬ 52ኛ ቀኑ ላይ የሚገኘውን የሰሜን ኢትዮጵያውን ጦርነት በተመለከተ በትዊተር ገጻቸው አስተያየት የሰጡት የቀድሞው የዩናይትድ ስቴትስ የአፍሪካ ጉዳዮች ረዳት ሚኒስትር ሄርማን ኮን ጦርነቱ በቀላሉ የሚቆም አይሆንም የሚል መልእክት አስተላልፈዋል። ህወሓትና ዋሽንግተን ያን ያህል ሊደናገሩ አይገባም ያሉት ኮን ህወሓት እንደ አንድ የፖለቲካ ድርጅት ህልውናው እስካላከተመ ድረስ ኤርትራና አዲስ አበባ ጦርነቱን አያቆሙም ሲሉም አክለዋል። ይሁን እንጂ ግጭቱን በሰላም ለመፍታት የአፍሪካ ህብረት ያቀረበውን የሰላም ውይይት ጥሪ የኢትዮጵያ መንግስትና ህወሓት መቀበላቸው ይታወቃል። ሆኖም በደቡብ አፍሪካ ባለፈው ሳምንት መጨረሻ ላይ ሊደረግ ታቅዶ የነበረው የሰላም ውይይቱ ላልተወሰነ ጊዜ ተራዝሟል። ይህ በእንዲህ እንዳለ የምታራምደውን የጥላቻ አቋም ቀጥላለች ያለቻትን አየርላንድን ኢትዮጵያ አስጠንቅቃለች። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአየርላንድ የውጭ ጉዳይና የመከላከያ ሚኒስትር ሳይመን ኮቭኒ በጻፉት ደብዳቤ አየርላንድ የኢትዮጵያን ሉዓላዊነትና የግዛት አንድነት ከሚጻረሩ ድርጊቶቿ እንድትታቀብ ሲሉ አሳስበዋል። ኢትዮጵያ በኢኮኖሚና በፖለቲካው መስኮች ላይ ለውጥ ለማምጣት የምታደርገውን ጥረት ከመደገፍ ይልቅ አየርላንድ የተመድ የጸጥታው ምክር ቤትና የአውሮፓ ህብረት አባልነቷን በመጠቀም ኢትዮጵያን ማጥቃቷን ቀጥላለች ያሉት አቶ ደመቀ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ እየፈጸመች ካለችው ጥቃትና የጥላቻ አቋም ልትታቀብ ይገባል ሲሉ በደብዳቤያቸው ዘርዝረዋል። የኢትዮጵያ መንግስት ከአየርላንድ ጋር ያለውን ግንኙነት ለማሻሻል ወስዷቸዋል ያሏቸው የተለያዩ እርምጃዎች የሀገራቱን ውጥረት ሊቀንሱ አልቻሉም ሲሉም ነው የገለጹት። በተቃራኒው አየርላንድ ህወሀትን በመደገፍ የጸጥታው ምክር ቤት አባልነቷን ተጠቅማ በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች ነው ሲሉም ወንጅለዋል። የኢትዮጵያና የአውሮፓ ህብረት ግንኙነት እንዳይሻሻልም አየርላንድ እንቅፋት እየሆነች ነው ሲሉ የከሰሱት አቶ ደመቀ ኢትዮጵያን ለመጎብኘት ከአውሮፓ ህብረት የሚመጡ አካላት ከህብረቱ ጋር ያላችሁን ግንኙነት ማሻሻል ከፈለጋችሁ ከአየርላንድ ጋር ያላችሁን ክፍተት ጠግኑ የሚል ምክር ይሰጡናል ሲሉ በደብዳቤያቸው ላይ ማሳያ አቅርበዋል። ኢትዮጵያ ከሀገሪቱ ጋር ያላትን ታሪካዊ ግንኙነት ለማደስ ፍላጎት አላት ያሉት አቶ ደመቀ አየርላንድ በኢትዮጵያ ልክ ለግንኙነቱ መሻሻል ፍላጎት እንዳላት ግን አናውቅም ሲሉ አክለዋል። የሁለትዮሽ ግንኙነታችንን በዓለም አቀፍ ሕግ መሰረት ውጤታማ በሆነ መንገድ ልንቀጥል ይገባል። ይህ ካልሆነ እንደ መጨረሻ አማራጭ የዲፕሎማሲያዊ ግንኙነታችን አስፈላጊነትን የምናጤን ይሆናል ብለዋል። ለዚህ የኢትዮጵያ መንግስት ደብዳቤ እስካሁን ከአየርላንድ በኩል የተሰጠ ምላሽ ስለመኖሩ የታወቀ ነገር የለም። ከዚህ ቀደም በአየርላንድ የኢትዮጵያ አምባሳደር ሆነው ያገለገሉት የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንም እንዲሁ አየርላንድ ባለፉት 2 ዓመታት ውስጥ ኢትዮጵያን ያለማቋረጥ እየጎዳች ትገኛለች ሲሉ በትዊተር ገጻቸው ባሰፈሩት አስተያየት ከሰዋል። የኢትዮጵያ መንግስት በተደጋጋሚ ያቀረበው ቅሬታ ውድቅ ተደርጎበታል፣ ሰሚም አላገኘም ያሉት አምባሳደር ሬድዋን በመሆኑም በዚህ ሳምንት ለአየርላንድ መንግስት በይፋ የመጨረሻ ደብዳቤ ለመላክ ተገደናል ብለዋል። በሚያሳዝን ሁኔታ ግንኙነታችን አሁን የመጨረሻው ዝቅተኛ ደረጃ ላይ ነው ሲሉም አክለዋል። ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ከዚህ ቀደም የጸጥታው ምክር ቤት ካደረጋቸው የስብሰባ ጥሪዎች በአብዛኛዎቹ አየርላንድ እንዳለችበት ይታወቃል። የኢትዮጵያ መንግስት ለአየርላንድ በላከው ደብዳቤ ላይ ሀገሪቱ የጥላቻ እንቅስቃሴዋን ቀጥላለች ቢልም ለደብዳቤው ምክንያት የሆነውን የቅርብ ጊዜ ክስተት ግን አልጠቀሰም። ባለፈው ዓመት ህዳር ወር ላይ የኢትዮጵያ መንግስት አራት የአየርላንድ ዲፕሎማቶችን ከሀገር ማስወጣቱ ይታወሳል። እርምጃው ከጦርነቱ ጋር በተያያዘ በያዝነው አቋም ምክንያት የተወሰደ ነው ሲል በወቅቱ የአየርላንድ የውጭ ጉዳይ ሚኒስቴር መግለጹ የሚታወቅ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ወደ ተከታዩ ዘገባ ስናልፍ በቀጣይ ዙር የ12ተኛ ክፍል መልቀቂያ ተፈታኞች ራሳቸውን ከአሉባልታ በማቀብ በፈተናቸው ላይ ብቻ ትኩረት ሊያደርጉ ይገባል ሲሉ የመጀመሪያ ዙር ተፈታኞች መልእክት አስተላልፈዋል። በባህር ዳር ከተማ አስተያየታቸውን ለአሜሪካ ድምጽ የሰጡ የመጀመሪያው ዙር ተፈታኞች በርካታ ተማሪዎች ፈተናውን ያቋረጡት በዋናነት ባልተረጋገጡ የአሉባልታ መረጃዎች ነው ብለዋል። በመጀመሪያው ዙር ከተፈተኑ የማህበራዊ ሳይንስ ተፈታኞች መካከል ከ12,000 በላይ የሚሆኑት ፈተናውን ማቋረጣቸውን የትምህርት ሚኒስቴር መግለጹ ይታወቃል። የተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 8 ጀምሮ ፈተናውን ላይ ይቀመጣሉ። አስቴር ምስጋናው ዝርዝሩን ይዛለች።
የ12ኛ ክፍል መልቀቂያ ፈተና ለማህበራዊ ሳይንስ ተማሪዎች የተሰጠው የመጀመሪያ ዙር ፈተና ከትላንት በስቲያ ተጠናቋል። በአገር አቀፍ ደረጃ የተሰጠው ይኸው የዩኒቨርሲቲ መግቢያ ፈተና በጥቂት አካባቢዎች ካጋጠሙ ችግሮች በቀር በሰላም ተጠናቋል ብሏል ትምህርት ሚኒስቴር። በአማራ ክልል በሚገኙ መቅደላ አምባ፣ ደብረ ማርቆስ፣ ደብረ ታቦርና ባህር ዳር ዩኒቨርሲቲዎች ችግሮች ተከስተው እንደነበር የፈተናውን መጠናቀቅ አስመልክቶ ትምህርት ሚኒስቴር ባወጣው መግለጫ አስታውቋል። በተወሰኑ ዩኒቨርሲቲዎች ተማሪዎች አንፈተንም በሚል በመውጣታቸው 12,787 ተማሪዎች እንዳልተፈተኑ አስታውቋል ትምህርት ሚኒስቴር። የአማራ ክልል ፖሊስ ኮሚሽን የማህበረሰብ አቀፍ ወንጀል መከላከል ተወካይ ኃላፊ ኮማንደር መንግስት ፋንታሁን በመፈተኛ ጣቢያዎች ውስጥ ችግር የፈጠሩት ለፈተና ቀድመው ያልተዘጋጁ ተማሪዎች ናቸው ብለዋል።
በተለይ መቅደላ ዩኒቨርሲቲ መካነ ሰላም ካምፓስ፣ ደብረ ታቦር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ እና ባህር ዳር ዩኒቨርሲቲ አካባቢዎች ላይ ውስን የጸጥታ ችግር ተከስቷል። ይህ የጸጥታ ችግር መንስኤው ምንድን ነው ሲባል በተለይ ተማሪዎች በራሳቸው ተማምነው በራሳቸው እንሰራለን ውጤት እናመጣለን ብለው ባለመግባታቸው የተከሰተ እንጂ እና አንዳንድ ተማሪዎች ደግሞ የተለያየ አመለካከት ችግር ያለባቸው ተማሪዎች ይዘው በመግባት ጥሩ ውጤት የሚያመጡት ተማሪዎችም ጭምር እንዲረበሹና ፈተና ጥለው እንዲወጡ ተደርጓል። ይህ በጥለው የወጡ ተማሪዎችም በአብዛኛው ከታች ክፍል ጀምሮ እስከ ላይ ድረስ በራሳቸው ተማምነው ፈተናውን ባለመስራታቸው በተለያየ በስርቆት በኩል የመጡ የአመለካከት ችግር ያለባቸው ተማሪዎች ሌሎች ተማሪዎችም እንዳይፈተኑ ሁከት ፈጥረዋል።
ችግር ተፈጥሮበት ወደ ነበረው ወደ ባህር ዳር ዩኒቨርሲቲ ቴክኖሎጂ ግቢ በማምራት ፈተናቸውን ጨርሰው ወደ ቤታቸው ለመሄድ እየተዘጋጁ ካሉ ተማሪዎች ጋር ቆይታ አድርገን ነበር። ተፈታኞቹ እንደሚሉት የችግሩ መንስኤ ከፈተና በፊትም ሆነ በፈተና ወቅት የተሰራጩ ሀሰተኛ መረጃዎች ናቸው ብለዋል። ቅድስት እንደምትለው
አለመረጋጋቶች አሉባልታ አለ። ፈታኝ የአማራ ክልል መምህር ሞቷል፣ ፈተና ተሰርቆ ወጥቷልም እየተባልን ነበር።
ተማሪ ማርታ ኃይሉ ደግሞ የነበረውን ድባብ እንዲህ ታብራራለች።
ፈተናው ወጥቷል። ስለዚህ እዚህ ነው ፈታኞችም እየጨቆኑን ያሉት በሚል የተነሳ አብዛኛው ተማሪ ለምን እኛ ላይ በደል ይደርስብናል በሚል አንፈተንም የሚለው ሀሳብ የመነጨ ከዚህ የተነሳ ነው። ምክንያቱም እኛ በግቢ ውስጥ የተለያዩ መረጃዎችን ነው የምንሰማ። ሌላ ክልል ላይ ተሰርቷል፣ ፈተና ወጥቷል፣ ተለቋል፣ ተማሪ ሞቷል፣ ዩኒቨርሲቲ ላይ ተማሪ ሞቷል፣ ደብረ ብርሃን ዩኒቨርሲቲ ተማሪ ሞቷል፣ ደብረ ታቦር ወጥተዋል፣ እዚህ ፔዳ ወጥተዋል። እያንዳንዱ ከላይ ከላይ ነው መረጃ የሚመጣ የነበረ እና ሰልፍ ተሰልፈው አንፈተንም ሁለቱን subject አስወጡን ሲሉም የነበረ ከዚህ የተነሳ ነው።
ተማሪ ባለው አስከብረውም ተመሳሳይ ሀሳብ ሰንዝሯል።
ከኛ ከተማሪ ስወስድልሽ ባሉባልታ ወሬዎች መታለል ነገር አለ ማለት ነገሮቹን ሳያጣሩ እኛ ስልክ ይዘን አልገባንም፣ ምንም ነገር መረጃ በሌለበት ሁኔታ እንደዚህ ነው እንደዚህ ነው የሚባሉ መረጃ በቶሎ ሳያጣሩ የመቀበል ሁኔታ ነበረበት።
የመጀመሪያ ዙር ተፈታኞች ሰኞ ለሚጀምሩት የተፈጥሮ ሳይንስ ተፈታኞች ያስተላለፉት መልእክት አለ። አንደኛ በራስ መተማመንን ማዳበር፣ ሁለተኛ ፍርሃትን ማስወገድ፣ ሶስተኛ በግቢ ውስጥ ለሚናፈሱ ወሬዎች ቦታ አለመስጠት ሲሉ መክረዋል።
ጠንካራ ቢሆኑ ጠንካራ እንትን አሉባልታ ባይሰሙ የመጡበትን ዓላማ ብቻ ቢያስቡ ብዬ አስባለሁ። የፈተናው አሰጣጥ በጣም ከባድ ስለሆነ ቁጥጥሩ ራሳቸውን አዘጋጅተው በራሳቸው ለመስራት እንዲመጡ
ወደፊት ለሚመጣው በትምህርታቸው ባነበቡበት እንዲሁም በተማሩበት ምንም ነገር ወሬው ሳያግዳቸው አሁን ላይ currently ላይ አሁን የሰላም ምንም ነገር የለም፣ ገብተው እንዲፈተኑ ነው የሚለው። ሌላ አሁንም እኛም ላይ የምንፈተነው ወደፊትም የሚፈተኑ ኩረጃ ለማንም አይጠቅምም፣ የራሱን ይስራ።
በዘንድሮ የ12ኛ ክፍል ብሔራዊ መልቀቂያ ፈተና በመጀመሪያው ዙር በ130 መፈተኛ ጣቢያዎች ከ500 ሺህ በላይ ተማሪዎች መፈተናቸውን ትምህርት ሚኒስቴር አስታውቋል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።
በቀጣይ ወደ ሶማሌ ክልል ስናልፍ ደግሞ በሶማሌ ክልል ለአራተኛ ተከታታይ ጊዜ ድርቁ ሊቀጥል እንደሚችል የብሔራዊ የሜትሮሎጂ ኢንስቲትዩት አስታውቋል። የክረምት ዝናብ ተጠቃሚ የሆኑ የተወሰኑ ዞኖች በከፊል ዝናብ ማግኘታቸው የተገለጸ ሲሆን ከጥቅምት ጀምሮ የበጋ ዝናብ የሚጠብቁት ቀሪዎቹ የክልሉ ዞኖች ግን በላኒኛ ክስተት የተነሳ የሚጠበቀውን ዝናብ ላያገኙ ይችላል ሲል የብሔራዊ ሜትሮሎጂ ኢንስቲትዩት አስታውቋል። በሶማሌ ክልል በራሱ አቅምና በረድኤት ድርጅቶች አማካኝነት ለድርቅ ተጎጂዎች ድጋፍ ሳያጓድል እንዲቀጥል እንደሚሰራና በድርቁ ሀብት ንብረታቸውን ያጡትን መልሶ ለማቋቋም ጥረት እንደሚያደርግም አስታውቋል። አዲስ ቸኮል ተጨማሪ አለው።
በሶማሌ ክልል የክረምት ዝናብ ተጠቃሚ በሆኑ ሰሜናዊ ዞኖች መደበኛና ከመደበኛ በታች ዝናብ ሲመዘገብ፣ በቀሪዎቹ ደቡባዊ ዞኖች ግን የዝናብ እጥረቱ ሊቀጥል እንደሚችል ተገልጿል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ፈርሃን ጅብሪል ለአሜሪካ ድምጽ እንዳስታወቁት የክረምት ወይም መኸር ዝናብ ተጠቃሚ ከሆኑ ዞኖች መካከል አምስቱ ያገኙት ዝናብ ከሚጠበቀው በታች ነበር ብለዋል።
አሁኑ ወቅት የወቅቱ ዝናብ ወይም የመኸር ዝናብ ወቅት በሚፈለገው ደረጃ እየዘነበ እንዳልሆነ በተለይ በአንዳንድ አካባቢዎች በሀገራችንም እንዲሁም በሌሎች ምስራቅ አፍሪካ እንዳልሆነ የዓለም አቀፉ ሜትሮሎጂ እንዲሁም የሀገራችን ሜትሮሎጂ National Meteorology Agency የሚለውም ይገልጻሉ። በሶማሌ ክልል የወቅቱ ዝናብ በተለይ የመኸር ወቅት ዝናብ በሚፈለገው ደረጃ እየዘነበ አይደለም። ነገር ግን ካሉን 11 ዞኖች ውስጥ የተወሰኑ ዞኖች እንደ ኤረር፣ ሊባን፣ ጀረር፣ ፋፈን እና ዶሎ ዞኖች የሚገኙ አካባቢዎች የተወሰነ በብዛትም ሳይ ማለት አንችልም የተወሰኑ ዝናብ እየዘነበ ይገኛል።
ይህ ደግሞ በቂ ነው ለማለት አንችልም። በሚፈልገው ደረጃ ወይንም ዝናቡ መዝነብ ባለበት ሁኔታ እየሆነ አይደለም።
የእነኚህ ዞኖች ነዋሪዎች ወደ ቀድሞ አኗኗራቸው እስከሚመለሱ ድረስ የመንግስት ድጋፍ ቀጣይነት እንደሚኖረው አቶ ፍርሃን አስታውቀዋል።
እንደ ክልል እኛ የዚህ የመኸር ወቅት ዝናብ በሚፈለገው ደረጃ ሁኔታ ካልዘነበ ምን መሆን አለበት የሚለውን በካቢኔ ደረጃም ክልሉ መንግስት የተለያዩ ቅድመ ዝግጅቶችን አድርጓል። ይደረጉ የነበሩት ድጋፎች እንደ ውሃ፣ ራሽን እንዲሁም የተለያዩ አልሚ ምግቦች በነበሩበት ማስቀጠል ነው። ፋይናንስ ከየት ይገኛል ለሚለው የክልሉ መንግስት በአቅሙ የሚችለው ያደርጋል። ከዛ ባሻገር ደግሞ ግብረሰናይ ድርጅቶች በተለይ ወደ ክልላችን የሚመላለሱና የሚመጡ ግብረሰናይ ድርጅቶች አሉ። ከነሱ ጋር በመተባበር የነበሩትን እርዳታዎችን ማስቀጠል ነው። እንስሳቶቻቸው ድጋሚ የነበረው እንስሳት እንዳይጎዳ የመኖና ውሃ የማዳረስ ነገሮችን ይሰራል። ከዛ ውጪ ከፌዴራል ሚኒስቴር ጋር በመተባበር ደግሞ በክልሉ የተከሰተው ድርቅ ግዝፈቱ ከባድ በመሆኑ ምን አይነት ድጋፎች መሰጠት አለባቸው በሚለው ደግሞ ከፌዴራል መንግስት ጋር በትብብር እየተሰራ ይገኛል።
በሌላ በኩል የሲቲ ዞን እስከ ቀጣዩ ዝናብ ወቅት ድረስ ሊያደርስ የሚችል ዝናብ ማግኘቱ ተመልክቷል። በኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት የሶማሌ ክልልና አካባቢው የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ዴስክ ሰብሳቢ አቶ አሸናፊ ሙሉነህ አቶ ፈራን የሰጡትን ቃል አጠናክረዋል። በሌላ በኩል በሶማሌ ክልል ዴርና ጉ ተብለው በሚጠሩት የበጋ ዝናብ ወቅቶች ዝናብ የሚያገኙ ደቡባዊ የሶማሌ ክልል አካባቢዎች በሚጠበቀው ልክ ዝናብ ላያገኙ እንደሚችሉ ባለሙያው ይናገራሉ።
ደቡቡ የሶማሌ ክልል ግን በጋን እንደ ሁለተኛ የዝናብ ወቅታቸው ከመሆኑ ጋር ተያይዞ በጋው ላይ አሁንም በበጋው የበጋ ዝናብ ሰጪ በሆኑት የህንድ ውቅያኖስና tropical equatorial ፓሲፊክ መካከለኛ equatorial የፓሲፊክ ውቅያኖስ ምቹ አይነት አዝማሚያ የማይኖረው ነው የሚመስለው። ከዚህ ጋር ተያይዞ ላኒና የሚባለው ከመደበኛ በላይ የሆነ ቀዝቃዛ ይዘቱ የዝናብ እጥረቱን አሁንም እንዲያየል እንደ ምክንያትነት የሚጠቀስ ነው። እንዲሁም ደግሞ negative IOD የሚባለው ክስተት አሁንም የሚቀጥል ይሆናል። በተለይ በህንድ ውቅያኖስ ያለው የሚገባው እርጥበትና ዝናብ መስጠት የሚችለው አቅም የሚዳከም ነው የሚመስለው። ከዚህ ጋር ተያይዞ ያው በጋው በደቡብና ደቡብ ምስራቅ የሀገሪቱ ክፍል የተዳከመ አዝማሚያ በአብዛኛው ከመደበኛ በታች አካባቢው ማግኘት ካለበት በታች የማግኘት እድሉ በ percent ሲሰላ ከፍተኛ ይመስላል።
የሶማሌ ክልል ለአራተኛ ተከታታይ ጊዜ የደረሰውና ባለፉት 40 ዓመታት ከታዩት ሁሉ የከፋ ነው የተባለው ድርቅ ከ1 ሚሊዮን በላይ የቁም እንስሳትን እልቂት ሲያስከትል ቁጥራቸው 3.5 ሚሊዮን የሚደርሱ የክልሉ ነዋሪዎችን ደግሞ እርዳታ ጠባቂ ማድረጉን ክልሉ አስታውቆ ነበር። ዋነኛ ገቢያቸውን በእንስሳት ላይ ያደረጉ አርብቶ አደሮችን መልሶ ለማቋቋምም ክልሉ የአጭርና የረጅም ጊዜ ስራዎችን ተግባራዊ ያደርጋል ሲሉ አቶ ፈርሃን ጅብሪል አስታውቀዋል። በአንድ በኩል ለድርቁ ተጎጂዎች የሚሰጠውን ድጋፍ ማጠናከር ሲሆን፣ በሌላ በኩል ደግሞ የድርቁ ተጠቂዎች ራሳቸውን መልሰው ማቋቋም የሚችልባቸውን ፕሮጀክቶች በመቅረጽ የስራ ዕድል ለመፍጠር ጥረት ይደረጋል ነው ያሉት። ከዚህ በተጨማሪ በክልሉ እየተተገበረ ያለው የግብርና ስራም የክልሉ ነዋሪዎች ራሳቸውን እንዲችሉ በማድረግ ረገድ ትልቅ አስተዋጽኦ ይኖረዋል ብለዋል።
ገቢ ማስገኛ ስራዎች መሰማራት የሚችሉ አነስተኛ የሆነ የገቢ ማስገኛ ስራዎች ይሰራላቸዋል በስራ ፈጠራ ምክንያት። ከዛ ውጪ ደግሞ እንስሳቶቻቸው ወደ አካባቢያቸው ተመልሰው በቂ የሆነ ኑሮ የነበራቸው ኑሮ ለመቀጠል እንስሳቶች ተገዝተውላቸው መቀጠል የሚችሉት ደግሞ እነሱ በነዛ አይነት መልኩ ይቀጥላሉ። አብዛኛው ነገር ግን ከሆነ ቦታ ዜጎች ተፈናቅለው ወደ ሆነ ቦታ ሲመጡ እዛ አካባቢ ሊቀሩ የሚችሉ በተለይ እንደ ወጣት በሆኑ ሰዎች እነሱ ላይ ነው ወደ አነስተኛ የሆነ የገቢ ማስገኛ ስራዎች ላይ የምናሳትፈው ወይንም የሚሳተፉት። ከዛ ባሻገር አሁን አብዛኛው ጊዜ ወደ የቦታቸው ተመልሰዋል። ተመልሰው ግን እዛ አካባቢ ላይ ምን መስራት እንዳለባቸው በጥናት በማረጋገጥ በተለይ እነዚህ ባለሙያዎችን በመላክ በሚቋቋሙበት ሁኔታ በጥናት ተመርኩዞ የሚቋቋሙ ይሆናል። ከዛ ውጪ እንደ ክልል የተሰራው ነገር በሶማለኛው dalag iyo daryeel የሚባል በምርትና ምርታማነት ላይ የሚሰራ ትልቅ ስራዎች እየተሰሩ ነው። በተለይ በግብርና።
የሶማሌ ክልል በዘንድሮ የስንዴ እርሻ 28 ሚሊዮን ኩንታል ለማግኘት ማቀዱን የአሜሪካ ድምጽ ዘግቦ ነበር። ዓለም አቀፉ የሜትሮሎጂ ተቋማትም በአፍሪካ ቀንድ የተከሰተው የዝናብ እጥረትና ድርቅ ቀጣይነት ሊኖረው እንደሚችል እያስታወቁ ናቸው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
ወደዚህ ወደ ዩናይትድ ስቴትስ መለስ ስንል ደግሞ እንደ አውሮፓውያን አቆጣጠር ጥር 6 ቀን 2021 ዓ.ም. በአሜሪካ ምክር ቤት ላይ የተፈጸመውን ጥቃት የሚመረምረው ኮሚቴ የቀድሞ ፕሬዝዳንት ዶናልድ ትራምፕን ቃላቸውን እንዲሰጡ ለመጥራት ትላንት ሐሙስ በሙሉ ድምጽ ወስኗል። ውሳኔው ትራምፕ ያለፈውን ፕሬዝዳንታዊ ምርጫ ውጤት በኃይል ለመቀልበስ በተደረገው ሙከራ የተጫወቱትን ሚና በተመለከተ ለምስክርነት እንዲቀርቡ ሕግ ያስገድዳል ማለት ነው። የአሜሪካ ድምጿ የምክር ቤት ዘጋቢ ካትሪን ጂፕሰን የኮሚቴውን ውሎ በተመለከተ የላከችውን ዘገባ እንግዱ ወልዴ ያቀርበዋል።
የቀድሞ ፕሬዝደንት ዶናልድ ትራምፕ ያለፈውን የአሜሪካ ምርጫ ውጤት በኃይል ለመቀልበስ የተጫወቱትን ሚና በተመለከተ ቀርበው ምስክርነታቸውን እንዲሰጡ በአሜሪካ የሕግ አውጪው አካል ታዘዋል። ሪፐብሊካኗ ሊዝ ቼኒ የኮሚቴው አባል ናቸው።
የጥር 6ቱ ክስተት ዋና ምክንያት አንድ ግለሰብ ነው። በርካታ ተከታይ ያላቸው ዶናልድ ትራምፕ። የሆነው ነገር ካለሳቸው ባልተፈጸመ ነበር። እንደ ግለሰብና እንዲሁም በብዙ መልኩ ድርጊት ውስጥ ተሳታፊ ናቸው።
ተደጋግሞ የታየ ክስተት ባይሆንም ብዙ ፕሬዝደንቶች በአሜሪካ ምክር ቤት ለምስክርነት ተጠርተው ያውቃሉ። ሕግ አውጪዎች እንደሚሉት የጥቃቱ አስከፊነት ትራምፕን በኃላፊነት እንዲጠየቁ አድርጓቸዋል። ዲሞክራቱ ቤኒ ቶምፕሰን የኮሚቴው ሊቀመንበር ናቸው።
He's required to answer to those millions of Americans whose votes he wanted to throw out.
በማጭበርበር ስልጣን ላይ ለመቆየት ባደረገው ጥረት ድምፃቸውን አውጥቶ ሊወረውርባቸው ለነበሩ በሚሊዮኖች የሚቆጠሩ አሜሪካውያን መልስ መስጠት አለበት። በሕግ ተጠያቂነትን ለማስፈን ለሚደረገው ማንኛውም ሂደት መልስ መሰጠት አለበት። ይሄ ኮሚቴ በጥር 6ቱ ጥቃት የተሳተፈ ማንኛውንም አሜሪካዊ ሙሉ በሙሉ ተጠያቂ ያደርጋል።
ትራምፕ ኮሚቴውን ኢፍትሐዊና በዲሞክራቶች እንዲሁም ሁለት እርሳቸውን በከሰሱ የሪፐብሊካን አባላት የተሞላ ነው በማለት ኮሚቴውን ይነቅፋሉ። በምርመራው ሂደት በእርሳቸው ላይ የቀረበው ማስረጃ የመጣው ግን ከቀድሞ አስተዳደራቸው አባላትና ከፓርቲያቸው ሰዎች ነው። ዲሞክራቱ የምክር ቤት አባል ቤኒ ቶምፕሰን።
All this evidence come almost entirely from Republicans.
የሁሉ ማስረጃ ሙሉ በሙሉ በሚባል ደረጃ የመጣው ከሪፐብሊካን ፓርቲ ነው። የቀረቡት ማስረጃዎች ከዲሞክራቶች ወይንም ከትራምፕ ተቃዋሚዎች የመጡ አይደሉም።
የመጨረሻው ለሕዝብ ክፍት የሆነ የምስክርነት መስሚያ ቀን ሊሆን ይችላል በተባለው የትናንትናው ውሎ ከዚህ በፊት ያልታየና የትራምፕ ደጋፊዎች ምክር ቤቱን በወረሩበት ጊዜ የምክር ቤቱ የበላይ አመራሮች ወደ አንድ ያልታወቀ ቦታ ሲወሰዱ የሚያሳይ ቪዲዮ ቀርቧል። በተንቀሳቃሽ ምስሉ የምክር ቤቱ አፈ ጉባኤ ናንሲ ፔሎሲ እና አብላጫ መቀመጫ የያዘው የዴሞክራቲክ ፓርቲ መሪ ቸክ ሹመር ለሀገሪቱ የጸጥታ ባለስልጣናት የድረሱልን ጥሪ በስልክ ሲያቀርቡ ይስተዋላል። የፕሬዝዳንታዊ ልዩ ጥበቃ ኃይል Secret Service ም ስለተጋረጠው ስጋት ጥቃቱ ከመፈጸሙ ቀደም ብሎ ያውቅ እንደነበርም ተገልጧል። ኮሚቴው የወንጀል ክስ የማቅረብ ስልጣን የለውም። ነገር ግን የምርመራውን ግኝቶች ለሀገሪቱ የፍትህ ሚኒስቴር መላክ ይችላል። ሊዝ ቼኒ ያስረዳሉ።
በበርካታ ግለሰቦች ላይ የወንጀል ክስ እንዲሰማ ሀሳብ ለማቅረብ በቂ ማስረጃዎች አሉን።
ኮሚቴው በምርመራ የደረሰበትን ውጤት በመጪዎቹ ወራት ያቀርባል ተብሎ ይጠበቃል። ትራምፕ መጥሪያውን ያከብራሉ ተብሎ አይጠበቅም። ይህ ደግሞ የአሜሪካ ምክር ቤትን በመዳፈር ሊያስጠይቃቸው ይችላል። ይህ በእንዲህ እንዳለ የዩናይትድ ስቴትስ ጠቅላይ ፍርድ ቤት የቀድሞው ፕሬዝደንት ዶናልድ ትራምፕ በፍሎሪዳ ቤታቸው የተያዙትን የመንግስት ምስጢራዊ ሰነዶች በተመለከተ በገለልተኛ ተቆጣጣሪ እንዲታይላቸው ያቀረቡትን ጥያቄ ትናንት ሐሙስ ውድቅ አድርጓል። ዘጠኙም ዳኞች ለዚህ ውሳኔ በይፋ ያቀረቡት ተቃውሞ እንዳልነበርም ታውቋል።
እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፍላችሁን የአርብ ምሽት መሰናዷችንን ነው። የምሽቱን የመጀመሪያ አጋማሽ አጠናቀን ወደ ሁለተኛው አጋማሽ ከመሻገራችን በፊት በፕሮግራማችን ላይ አስተያየታችሁን ለማጋራት በምን ታገኙናላችሁ? ተከታዩ ማስታወቂያ ሰምተን እንመለስ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
ተከታዩ መሰናዷችን ደግሞ በዚህ ሳምንት እየተከበረ ያለውን የአእምሮ ጤና ቀን የሚዘክር ይሆናል። ዓለም አቀፉ የአእምሮ ጤና ቀን ሰኞ ዕለት ታስቦ ውሏል። በተለይ ደግሞ የተፈጥሮ ወይም ሰው ሰራሽ አደጋን ተከትሎ የሚመጣ ድህረ አደጋ ሰቀቀን ወይም ትኩረት እያገኘ እንዳልሆነ የዘርፉ የጤና ባለሙያዎች ይገልጻሉ። አብዛኛው ማህበረሰብም የአእምሮ ሕመምን ከእርኩሳን መናፍስት ጋር በማገናኘት ወደ ሕክምና ተቋማት ከመሄድ ይልቅ ባህላዊ መንገድን ይመርጣሉ። ዘጋቢያችን አስቴር ምስጋናው በባህር ዳር ፈለገ ሕይወት